ሰላም፣ ዜማ ቤታችን ተጀምሯል። እኔ ብሩክታዊት ተርሚኖስ ከእናንተ ጋር ቆይታ አደርጋለሁኝ። ዛሬ በጣም ልዩ የሆነ እንግዳ ይዤላችሁ ቀርቤያለሁ። በተለይ ደግሞ የዘጠናዎቹን ጊዜ የነበሩ ሙዚቃዎችን በደንብ በትዝታ መለስ እያለን ምናወራ የምንጫወት ይሆናል። የዘጠናዎቹ ሙዚቃዎች ሲነሱ እሱ አብሮ ይነሳል፣ በደንብ በሰፊው ይነሳል። ከእሱ ጋር ቆይታ አደርጋለሁኝ። ማን እንደሆነ ሲመጣ ከእሱ ጋር ቆይታ ሳደርግ የምታዩት ይሆናል። እኔ ግን እጅግ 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 በጣም ደስተኛ ነኝ ከእሱ ጋር ይሄንን ቆይታ ላደርግ እንደሆነ እኔ ራሴ ጓጉቻለሁኝ። እጅግ በጣም ብዙ የምጠይቃቸው ጥያቄዎች አሉኝ ከእሱ ጋር። ስለዚህ እሱም ይመልስልኛል ብዬ አስባለሁኝ። በተለይ ሰዓት አክብሮ በመገኘቱ በብዙ ነገሩ በጣም በጣም ደስተኛ ነኝ። ከእሱ ጋር ቆይታ ይኖረኛል። አንድ ነገርም አስደርገዋለሁ። አብራችሁ የዚህ ሳምንት እንግዳዬ ያው መግቢያ ላይ እንደነገርኳችሁ ትንሽ ልባችሁን እንዳንጠለጠልኩት ተስፋ አደርጋለሁኝ። እኔም አክብሮኝ እዚህ ስለተገኘ እጅግ እጅግ በጣም ደስተኛ ነኝ። ጌዲዬ እንኳን ደህና መጣ። አክብረኝ ስለመጣክ እጅግ በጣም አድርጌ አመሰግናለሁ።
እውነቴን ነው። እኔም በጣም በጣም ፕሮግራም ደውኜ ሰዓቷን አክብሬ የመጣሁት።
አዎ በደንብ። በነገራችን ላይ በፊት ላይ ቀደምት የነበሩት ድምፃዊም ላይ ብቻ ሳይሆን በአጠቃላይ የዚህ የጥበብ ስራ ላይ ያላችሁ ሰዎች ሰዓት ማክበር ላይ በደንብ ነው፣ አትታሙ። የዚህን ዘመን እየወቀስኩኝ አይደለም፣ ግን እስካሁን ባለኝ ልምድ ግን ቀደምት የነበሩትን እንደዚህ ስጋብዝ በቃ ሰዓት ላይ በደንብ አክብራችሁ ነው የምትገኙት እና አንተም አክብረኝ ስለመጣክ ሰዓትን አክብረ ስለመጣክ ደስተኛ ነኝ።
አንቺም አክብረሽኝ ስለጠራሽኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ዛሬ ስለ ዘጠናዎቹ በደንብ በሰፊው እናወራለን።
በሚገባ።
ዘጠናዎቹ ላይ ስማቸውን በቃ አስርጸው አጽፈው ካለፉት መካከል አንዱ ነው። ዘጠናዎቹ ሲነሳ በቃ ጌዲን አለማንሳት አይቻልም። እንዴት ነበረ የዘጠናዎቹ የሙዚቃ ኢንዱስትሪ? ልክ የሰባዎቹ ሰማኒያዎቹ እንደሚባለው ሁሉ ዘጠናዎቹ ላይም የራሳችሁን color የፈጠራችሁበት የራሳችሁን አይነት የሙዚቃ ስልቶችን ይዛችሁ የመጣችሁበት ጊዜ ነውና ምናልባት ያንን ጊዜን ብታነሳና ብታወራኝ ደስ ይለኛል።
አዎ በጣም ማለት ያ ጊዜ በጣም አሪፍ ጊዜ ነው፣ ደስ ይላል። ከኛም በፊት የነበሩት የኛ ታላላቆች ሲሰሩ የነበሩትም የነሱም እንትን በጣም አሪፍ ነው። ገብቶሻል። እኛ ከነሱ እያየን የመጣ ነው። የኛ ጊዜ ግን የነበረው ነገር ያው ሁሉም እንትን አሪፍ ነው ያለው ነገር ሁሉም እንተሳሰባለን ስልሽ just እገሌ ማለት አሪፍ አሁን night club ስትሰሪ በጣም perfect ካልሆንሽ ማንም መጥቶ ሊያይሽ አይችልም። በእኛ ዘመን ገብቶሻል። በጣም በቃ አንድ ሰው አንድ ሴት አንድ ወንድ ነው ሊዘፍን የሚችለው night club። እንደገና ደግሞ በቃ ትልልቅ ቦታም ስትገቢ በጣም አሪፍ ሆነሽ ነው መግባት ያለብሽ።
ስለዚህ ሙዚቃ ለማውጣት ብቻ ሳይሆን ክለብ ላይ ራሱ ለመስራት በጣም ብቁ መሆንን ይፈልጋል።
በጣም በጣም።
ይሄ ራሱ በደንብ የተሻለ ነገር እንድትሰጡንም እርዳታ አድርጎላችኋል ብዬ አስባለሁ። ድምፃዊ ግን መሆን አለብኝ ብለህ የወሰንክበትን ጊዜ ወይ ደግሞ መዝፈን እንደምትችል ያወክበትን ጊዜ ታስታውሰዋለህ?
ውይ በስመ አብ፣ በጣም እኔ ልጅ ሆኜ ነው እኔ ዘፈንን በጣም በጣም ልጅ ልጅ እያለሁ።
ለመጀመሪያ የዘፈንከው የት ነበረ?
ማለት እኔ ከፍተኛ 15 ሰራ ነበር። ከፍተኛ 15 ሲባል እዚህ እኔ ብስራት ብስራት ጋረደው ምናምን ሲሳይ የሚባል ነበረ።
ብስራት ጋረደው።
ራሄል የምትባል ልጅ ነበረች፣ በጣም ጎበዝ ልጅ እና እኔ ከነሱ በጣም እንትን አንሳለሁ። በቃ ደስ የሚል ቦታ ነበር መጀመሪያ የምንሰራው ከፍተኛ 15 በጣም አሪፍ አሪፍ ባንድ ነበር።
የመጀመሪያ አልበምክ መቼ ነበር የወጣው?
የመጀመሪያ አልበሜ 95 ነው። አዎ 95 ይሁን፣ አዎ እንደዛ መሰለኝ።
በጣም እንዴት ነበር የህዝቡ አቀባበል በዛ ጊዜ በነበረበት ሰዓት? እንደው በጣም አልበም ስትሰራ አድካሚ የነበረው ነገርስ ምንድን ነበረ?
አድካሚ አልበም ለመስራት በጣም ይከብዳል። By the way በጣም ከባድ ነው። ገብቶሻል። ግን ያው አልበሙን በመጀመሪያ እኔ አልበሙን ስሰራ ከኤልያስ መልካ ጋር ነው የሰራሁት። ገብቶሻል? ኤልያስ መልካ በጣም የቅርብ ወዳጄና የቅርብ ጓደኛዬ፣ በጣም የማከብረው ሰው ነው። በጣም ጥሩ ሰው ነው። እግዚአብሔር አሁን ነፍሱን በገነት ያኑረው እና በጣም በቃ ብዙ አመት ተለፍቶበታል። እንደዚህ በ2 አመት በ3 አመት የወጣ አልበም አይደለም። በጣም ብዙ አመት ብዙ ልፋት ለፍተንበታል።
እስካሁንም ድረስ እኮ በደንብ በቃ ይደመጣል። ሰው ሳይሰለቸው የሚሰማው ሙዚቃ ነው። እንደተሰራበትም በደንብ ያስታውቃል። ከዛ ከስንት ጊዜ በኋላ ነው ማለት ነው ሁለተኛ አልበምክ የወጣው?
ከዛ 2002 ላይ።
2002 ላይ።
2002 ላይ ሁለተኛው አልበሜን አወጣው።
እንዴት ነበር የመጀመሪያ? ያው የመጀመሪያ ሲሆን ብዙ ነገሮች ቻሌንጁም ምኑም ድካሙም ይበሳል። ግን ሁለተኛው ላይ ምን ይመስል ነበረ? ከሰው ጋር የነበረው ነገር?
አዎ፣ አሪፍ ነው፣ ግን ወቅቱ ያወጣውበት ወቅት ነው መሰለኝ እንጂ ዘፈኖቹን የሰራናቸው ዘፈኖች በጣም አሪፍ ዘፈን ነው። አንደኛ ናት አልበም ነው፣ አንደኛ ናት ሁለተኛው አልበም ግን አሪፍ ነው። በቃ ማለት የምፈልገውን ያህል ነው የተከፈለኝ። በጣም ብዙ ወጪ ወጥቶበታል። በጣም በጣም ብዙ ወጪ፣ ብዙ ነገር lose አድርጌበታለሁ። በቃ ሁለተኛው አልበም በጣም ልነግርሽ አልችልም።
አንደኛ ናት የዘፈኑ ብቻ ሲሆን ቪዲዮ ክሊፕ አሰራሩ ራሱ በደንብ ለየት ያለ ነበረ። ብዙ ይሄ editing ላይ ግራፊክስ ምናምን ነገሮች በዛ ጊዜ ያልተለመዱትን ነገሮች ያመጣ ሙዚቃ ክሊፕ ነው። እንዴት ነበረ አሰራሩ?
አዎ፣ ኤልያስ ወርቅነህ ነው የሰራው እና በጣም አሪፍ ነው። በዛን ሰዓት እንደዚህ ይሄ ነገር ምናምን አልተለመደም ነበር። አሪፍ ነው በጣም።
በጣም እስካሁን ድረስ በቃ ሰው ወዶት የሚያየው ነው። ሙዚቃውን ብቻ ሳይሆን ቪዲዮ ክሊፑ ራሱ በጊዜው በጣም አሪፍ ነበረ።
እውነት ነው፣ እውነት ነው።
ቪዲዮ ክሊፖችክ ላይ ግን በጣም ዘንጠህ ነው፣ በቃ በልብስ ጌዲ አይታማም። የምር አልባሽ አዘጋጅተህ ነው ቪዲዮ ክሊፕ ስትሰራ ወይስ ራስህን በራስህ ነው የምታለብሰው?
እኔ ከሚገርምሽ ምንም ነገር አልወድም። በጣም መልበስ እወዳለሁ። በጣም በቃ በብዙ ብር፣ በቃ ኪሴ ውስጥ በጣም ብዙ ብር ካለኝ የብዙ ብር ልብስ ነው የምገዛው። በዚህ ማንም ሰው እንትን አይለኝ። እወዳለሁ መልበስ፣ ደስ ነው የሚለኝ።
ያስታውቃል። ቢያንስ ይሄ ብቻ ሲሆን ያኔ ለአትሌቶቻችን የተሰራ ሙዚቃ አለ፣ አሸንፈን አሁንም ድረስ ሲሰማ ሰውነት የሚወር ነገር አለው። እዛ ክሊፕ ላይ ራሱ በቃ አለባበስ፣ መነጽር፣ በዘጠናዎቹ ጊዜ የነበረውን ፋሽን በቃ ጌዲ ላይ መታየት ይችላል በደንብ። አዲስ ነገር መጣ ሲባል የጌዲ ክሊፕ ላይ አለ።
እውነት ነው።
እኔ እንደውም በቃ የፋሽን ተኮር ላይ ያሉ ዲዛይነሮችን ወይ ምናምን አልባሽ አዘጋጅተህ የምትለብስ ነበር ይመስለኝ። ይሄ የምር ሊደነቅ የሚገባ ነገር ነው።
በትክክል፣ በትክክል።
የአሸንፈን ግን በዚሁ እንደው ካነሳ ነው አይቀር ልጠይቅና እንዴት ተሰባሰባችሁ?
By the way ይኸውልሽ እንዴት እንደሆነ ልንገርሽ። ሃይማኖት እኛ ጋር ትሰራ ነበር።
ክለብ ነው?
ፋልከን ትሰራ ነበር። ካሳንቺስ ያለው ፋልከን ሳይሆን እኔና ሀይልዬ መስቀል ፍላወር የከፈት ነው እና እዛ ትሰራ ነበረ። እንደ ድንገት ጆሲ ይደውልልኛል። ጆሲ ደውሎልኝ ጌዲ የሆነ ነገር አለ እና እስቲ ናና እንትን በለው አለኝ። Okay እመጣለሁ፣ ግን ready ልሁን፣ ማንን እናምጣ እስቲ ከሴት ማንን ወይም እኛ ጋር ያለችዋን ሃይማኖትን ይዣት እመጣለሁ አልኩት። ሃይማኖትን እንደ ነገ በቃ እኔ እንሂድ ምናምን ተባብለን ይዣት ሄድኩኝ ማለት ነው። ናትናኤል ነው የሰራው by the way ሙዚቃውን።
ሙዚቃውን
ናቲ ነው የሰራው። ዜማውንም ጆሲና እንትና ናቸው የሰሩት። ስቱዲዮ ሄድን ናቲ ጋር ገባን፣ ተቀረጽን፣ በቃ መጣን።
ናቲ እንደውም አሜሪካ ገብቶ ጠፋ በጣም። በቃ በቃ በኋላ እኮ ሌላ ዘፈንም እንትን አላለም። ከዘጠናዎቹ ከሚናፈቁት ውስጥ መካከል አንዱ እሱ ነው።
እውነት ነው።
ምን ያክል ጊዜ፣ ረጅም ጊዜ ወስዶባችኋል ወይስ ቶሎ ነው ሰርታችሁ ጨረሳችሁት?
እንደ ዛሬ ነገረኝ፣ እንደ ነገ ሄድን። ወዲያው ዜማው ተሰጠን፣ ገባን፣ ወጣን ከስቱዲዮ። ከዛ በኋላ በስንተኛው ቀን mastering ተደርጎ የኳሱ የሩጫ እንትን ነበረ። ወዲያው ቴሌቪዥን ጣቢያ ገባን፣ ተለቀቀ።
ግን በቃ እንደዚህም ተሰርቶ ያለፈ አይመስልም። በጣም ረጅም ጊዜ የወሰደ ስራ ነው የሚመስለው። አሁንም ድረስ ሲሰማ የሆነ በቃ የሚወርድ ደስ የሚል ስሜት አለው።
የፊልም ስራ ግን ቢመጣልክ አትሰራም? እንግዲህ
ፊልም እኮ ከዚህ በፊት ሰርቻለሁ። ግን
የምር ነው?
ዛሬ አይደለም። በጣም በጣም እንደዚህ ሲኒማ ቤት ምናምን ሳይበዛ ሁለት ሲኒማ ቤት ምናምን ያለ ነው እኔ ፊልም የሰራው በፊት። የማያልቀው መንገድ የሚል ፊልም አለ።
የማያልቀው መንገድ።
አዎ፣ ካናዳ ነው የወጣው። እዚህም ትንሽ የሆነ የተወሰነ
አላቅም ነበር። እኔ ግን የጠየቅኩት ቪዲዮ ክሊፖችክ ላይ ሳየው የምር ተሰምቶ በቃ ክሊፑ የሚፈልገውን አይነት acting ትሰጠናለክ እና እንደው ምናልባት የፊልም ስራ ቢመጣለት ትሰራ ይሆን ብዬ ነው።
እውነት ነው።
እንደሰራ ግን አላቅም ነበረ።
አዎ፣ እኔ አውርቼም አላቅም እንደዚህ።
የሚገርም ነው። አሁንስ ታዲያ ቢቀርብልህ እንደ የፊልም ስራ ጥያቄ አትሰራ?
አሁን እኔ መስራቴ አይቀርም፣ ግን ብዙ ነገር ብዙ ሀሳብ አለኝ ከእግዚአብሔር ጋር። እግዚአብሔር ብቻ ነገሮችን ያስተካክል እንጂ።
አይ፣ እኔ ብትሰራ ደስ ይለኛል። ከሙዚቃው ጎን ለጎን አይ ክሊፖች ላይ የሚታይ ነገር ነው፣ አቅሙ እንዳለክ ያስታውቃልና ምናልባት አላቅም ቢያሳትፉክና ብናይክ ፊልም ኢንዱስትሪ ላይ፣ ለዛውም ደግሞ ሰርተህ የምታውቅ ከሆነ ደግሞ የበለጠ ደስ የሚል ነገር ነው።
እውነት ነው፣ እውነት ነው።
የ social media ትጠቀማለህ? ምን አይነት አመለካከት አለክ? እንደው ከ social media ላይ ከምትጠቀም ከሆነ እንደው ጥሩ ጎኑም መጥፎ ጎኑንም ታየዋለክና።
እኔ እንትን አለ እኔ by the way እኔ ይቅርታ መጥፎ ነገር ማንበብም መስማትም አልችልም፣ ማየትም አልችልም። መጥፎ ነገሮችን መስማት አልችልም፣ ማየት አልችልም። ይሄ መጥፎ ነገር ይሄ በቃ comment ም ሲባል ምናምን የሆነ የሆነ ነገሮችን ማየት አልችልም። በጣም ከባድ እንትን አለብኝ። ምንም የሆነ ነገር ከመጣብኝ ወዲያውኑ እንትን ማድረገው ማየት የምችለው።
Social media ደግሞ አሁን ላይ በጣም ከባድ ሆኗል።
አዎ።
ከዛም አንጻር ነው የጠየኩት።
አይ ነው እንትን እያረኩኝ ሳይሆን የሆነ እንትን እያረኳቸው ሳይሆን
እንዲሁ information ለማግኘት ያክል ነው ዝም ብለህ የምትጠቀመው።
የምጠቀመው እንጂ ያው ከሰው ጋር በጣም በአሪፍ ነገር ነው። እኔ ማለት የምለቀውም ነገር አሪፍ ነገር ነው። የሆነ ነገር የማደርገው አሪፍ ነገር ነው። ሌላ ነገር ምናምን።
ላጽናናሽ social media ላይ በጣም trend እንደነበረ፣ በጣም ብዙ ሰው እንደተቀባበለበት አይተከዋል?
አዎ፣ ልጆቹ እየደነሱበት።
አዎ።
ላጽናናሽ አቅሜ እንደሚችለው ከሀገር ስትወጪ ቆሜ ላይሽ ነው። ምን ላድርግ ታዲያ ሆዴን ደስ ሳይለው።
እነ በፂ እነ ቤኪ ምናምን በጣም ጎበዝ ዳንሰኞች ናቸው። እነሱ ናቸው መጀመሪያ የሰሩትና ካልተሳሳትኩኝ አሁን ላይ ስንት እንደደረሰ ባል ከ4000 ምናምን በላይ ቪዲዮ ተሰርቶበታል። እንደው ምን ተሰማ? ከረጅም ጊዜ ላጽናናሽ የወጣበት ጊዜ አለ። ከዛ ከረጅም ጊዜ በኋላ እንደ አዲስ አሁን በተለይ ደግሞ በዚህ ዘመን ያለ ትውልድ እንደ አዲስ ወዶት trend ሲያደርገውና ሰው ሁሉ ሲሰራበት እንደው ምን ተሰማ?
እኔ በጣም ከሚገርምሽ የሆነ ምን ብዬ ልንገርሽ፣ የሆነ ልጅ የማውቀው ልጅ አለ እና ጌዲዮን አለኝ ወይ ይለዋል። በስመ አብ ዘፈንን እኮ የሆኑ ልጆች እየደነሱበት ምናምን ምናምን ሰርተውበታል ምናምን ሲል ኦ እንዴት ደስ ይላል በእናትህ ምናምን ምናምን አልኩት። ከዛ አመጣልኝና አሳየኝ። ሰው ልጆቹን ወደድኳቸው እኔ ራሴ በጣም በጣም ደስ አለኝ እና በጣም ብዙ ሰው አይቶታል። በጣም
በጣም በቲክታክ ላይ በተለይ በጣም በቃ እንደ አዲስ ሙዚቃውን ሁሉ ነው ያስታወሱት። ሰው ሁሉ እንደ አዲስ እንዲሰማው አድርገውታል። የማግኘት እድሉን አግኝተህ ነበር እነሱን?
ልጆቹን አላገኘኋቸውም፣ ግን አብሯቸው የሚሆነውን ልጅ አግኝቸው ነበረ። ልጆቹን ባገኛቸው ደስ ይለኛል። Thank you ምናምን ብላቸው።
እንደው ይሄንንም ከተመለከቱ እንደው ጌዲዮንን ቢያገኙት።
አመሰግናለሁ። በጣም ደስ የሚል ነገር ነው የሰራችሁት። Thank you።
የአልበም አወጣለሁ ብለክ ነበር በተለይ በዚህ አመት፣ እንደው የዘገየበት ምክንያት ምን ይሆን?
አልበም ለማውጣት እንትን እያረኩኝ ነበር፣ እንትን እያረኩኝ ነው፣ ግን ትንሽ እኔ ነኝ ገብቶሻል። እኔ አሁን እየሰራሁኝ ያለሁት በጣም አሪፍ ነገር ነው። አሪፍ ነገር ነው ስልሽ ሁሌም አሪፍ ነገር ነው ብለን ነው የምንሰራው፣ ግን message ኦቹን ምናምን እኔ የምዘፍናቸው ዘፈኖች አሉ አይደለ? እኔ የማስተላልፋቸው መልእክቶች፣ እነዛ ሜሴጆች ምን አይነት መሆን እንዳለበት እንደሆነ ምናምን የማስተላልፋቸውን ነገሮች እንደገና እየተቀየሩ እንደገና የሆነ ነገር እየሆነ እንደገና የሆነ ነገር እየሆነ ስለሆነ ነው እና ትንሽ ግን መዘግየት አይቀርም።
ቶሎ ብታበረክትልን ደስ ይለናል
ብዬ ነበረ፣ ግን ትንሽ እየሰራን ነው።
እየሰራ ነው።
አዎ አልበም ከባድ እንደሆነ አውቃለሁ።
ከባድ ነው፣ እየሰራ ነው። ግን አሁን ቅርብ ቀን እኔና ሃይማኖት ግርማና እኔ እንደዚህ እየተቀባበልን በጣም አሪፍ ነገር ሰርተናል። በጣም ደስ የሚል ነገር፣ በጣም በቃ ሁሉም ሊወደው የሚችል ነገር፣ አሪፍ ነገር ሰርተናል። እሱን አሁን ቪዲዮ ሁላ ጨርሰናል።
ስለዚህ በቅርብ ጊዜ ወደ ህዝብ ይደርሳል።
በቅርብ ጊዜ አዎ፣ ወደ ህዝብ ይደርሳል። ከኤርሚያስ በዳዳ ጋር ነው የሰራ ነው።
የሚገርም ጥምረት ነው። ሃይማኖት ሃይማኖት ናት፣ አንተ አንተ ነህ።
አስበውበት ነው ከሚገርምሽ ዚጊ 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 ዛጋ ዜማውን የሰራው እሱ ነው እና ኤርሚያስ በዳዳ ይሄ እሞያይኔን አሁን ድጋሚ የሰራልኝ ልጅ እሱ ነው የሰሩት።
ዚጊ ዛጋ፣
ወንደሰን ይሁብ ነው የጻፈው እና አስበውበት ነው ከሚገርምሽ፣ በጣም ተጨንቀውበት፣ በጣም የሆነ ነገር በጣም አስተውለውበት ዜማውን ሲሰሩት ምናምን የሆነ ነገር ይሄ ለእሷ ይሆናል፣ ይሄ ለእሱ ይሆናል ተባብለው ሰርተውት ነው የጠሩን ከሚገርምሽ። እና በጣም ብዙ ጊዜ ፈጅቶብናል። በጣም ተጠንቅቀን ነው የሰራ ነው እና አሪፍ ነገር ነው የሰራ ነው። በዚህ አጋጣሚ ግን ጓደኞቼ በጣም አመሰግናችኋለሁ። እግዚአብሔር ያክብርልኝ።
በጉጉት ከሚጠብቁት መካከል አንዷ ነው። የሚገርም ጥምረት ነው። ሁለታችሁን አንድ ላይ ማግኘት ማለት በጣም ትልቅ ነገር ነው። ሌላው ጌዲዬ ምናልባት አላቅም የዚህ ዘመን ላይ አሁን ያሉትን ሙዚቃዎች ታዳምጣለህ?
አዎ።
አሁን የሚወጡትን?
እሰማለሁ።
እንደው የማን አድናቂ ነህ ወይ ደግሞ ማን ደስ ይላል በዚህ ዘመን?
እኔ ይኸውልሽ እንዳለ ዘፈኖቹን ወዳቸዋለሁ። Rhythm ኦቹን በጣም ደስ ይሉኛል። እንደገና ደግሞ እንዲህ ነው እንዲህ ነው አልልሽም፣ ግን ሁሉም የራሳቸው የሆነ በጣም ደስ የሚለኝ ነገር አለ። ማለት ቆሜ ሁላ የምሰማቸው ነገሮች አሉ። ጊልዶ የሰራቸው ነገሮች አሉ።
ጊልዶ የሚሰራቸው?
ጊልዶ የሚሰራቸው አሪፍ ናቸው። በጣም ደስ ይላል።
እንደው ምናልባት አላቅም በ90ዎቹ ጊዜ የነበረውን የእናንተ የሙዚቃ አሰራር አለ፣ የስራ ላይ ያላችሁ ትጋት፣ ዲሲፕሊናችሁ አለ። አሁን በዚህ ዘመን ደግሞ ያሉ ምናልባት አንዳንዴ በስራ experience ከበለጡን ልምድ መውሰድ በጣም የተሻለ ነውና እንደው ምን ቢያደርጉ ትላለህ? እንደዛ እየነቀፍካቸው ሳይሆን ቢያንስ መበርታት ባለባቸው መንገድና ጥሩ መሆን አለበት።
አይ በደንብ ማለት በጣም እየሰሩ ያሉ ልጆች ናቸው። እኔ ምንም ነገር
ስለዚህ ልክ እንደ 90ዎቹ የራሳቸውን color እየፈጠሩ ነው ብለህ ታስባለህ?
እንዴ ሁሉም timing አለው እኮ፣ ሁሉም timing አለው። አሪፍ ነው፣ በጣም አሪፍ ነው። አሁን ያሬድም በጣም አሪፍ ነው የሚሰራው ነገር። ያሬድ ነጉ።
ያሬድ ነጉ?
አዎ አሪፍ ነው እየሰራ ያለው። እኔ በጣም ደሳስ የሚሉኝ ነገር ዘፋኞች አሉ። በጣም ማለት ቆሜ የምሰማቸው ልጆች አሉ። በጣም በቃ ማለት ከነ style ኣቸው ከነ ምናምናቸው በጣም አሪፍ አሪፍ ልጆች፣ እንደው ስማቸው እንትን ሊለኝ ይችላል እንጂ ይሄ የሆነ ዘፈን አለ ደግሞ ምናምን አሪፍ ነው።
እንትና ዳጊዲ።
በጣም ደስ ይላል። በጣም ነው ደስ የሚለው።
ስለዚህ በደንብ የዚህ ታዳምጣለህ።
እኔ እሰማቸዋለሁ። በጣም ነው የምሰማቸው ማለት እሰማቸዋለሁ።
አዎ። እንደው ቀደምት ከነበሩት እንደው የማን አድናቂ ነህ ወይም ደግሞ አርአያዬ ነው በቃ በሙዚቃው የምትለው?
እኔ by the way ቴዲ ታደሰን በጣም እወደዋለሁ። ቴዲ ታደሰን እወደዋለሁ በጣም በጣም ነው የምወደው እና እነ ኬኔዲ መንገሻ ማድመጥ ደስ ይለኛል። ማለት ጸጋዬ እሸቱ፣ ሙሉቀን መለሰ፣ በቃ ወቅቱን ይዘው የመጡ ዘፋኞች አሉ አይደለ? እነ ጋሽ ጥላሁንም ምናምን ሁሉም እነ ጋሽ ማሙ ሁሉንም መስማት እወዳለሁ። ሰምቼ ልክ ለኔ የሚሆነኝ ድምፄን አየውና በጣም ደስ የሚለኝን ነገር በደንብ ልዘፍነው የምችለውን ነገር አጠናውና እንደነሱ ባላመጣ እንደ ራሴ አምጥቼ ዘፍነው ነበር። እንደነሱ ደግሞ ለማምጣት መጣር ካለብኝ በጣም እንደሱ አመጣዋለሁ ብዬ የምዘፍነው የነበረው ደግሞ የቴዲ ታደሰ ነው።
ምናልባት አሁን ላይ ክለብ ትጫወታለህ?
ክለብ አሁን እሰራ ነበረ፣ ግን አሁን በቅርብ ቀን እንትን አለ። ቅርብ ቀን መዘጋት ሳይሆን የሆነ ባንዱ የሆነ እንትን ስላለ የሆነ ትራማ የሚባል ወደ ለቡ አካባቢ 2 ቀን ሰራ ነበረ ከግርማ ተፈራ ጋር እና አሁን ግን እንትን ብያለሁ።
ተዘጋ?
ስለዚህ አሁን ከአሁን በቅርብ ወደሚወጣው ወደ single ኡ ላይ ትኩረት ወደዛ ነው።
ቅርብ ቀን እንግዲህ እንደ እግዚአብሔር ፍቃድ ይሄ ነገር እችኛዋ አሁን እቺ ዘፈን ከወጣች በኋላ ሌላ ነገር ያው እንግዲህ እዚህም እዛም እያለ እንግዲህ እንደ እንትን እንደ ገና ዳቦ መበታተን ነው እንግዲህ፣ ወደዚህ ወደዛ እያለ እንበታተናለን። ያው እዚህ ጋር ዛሬ ስራ አለ፣ እዛ ጋር ስራ አለ እየተባለ።
በጣም ከረጅም ጊዜ ከጠፋክ በኋላ በጣም በርካታ single ኦችን ወደኛ እያቀረብክልን ነው። እሙያይኔን ደግሞ አሁን እንደ አዲስ ሰርተከዋል። እንዴት ነበረ አሰራሩ? እሙያይኔን ለምን መረጣችሁት ደግማችሁ ለመስራት?
Okay፣ እሙዋይኔ ያው አሪፍ ዘፈን ነው፣ ገብቶሻል። ታሪክ ነው፣ በጣም ህዝብ ውስጥ ያለ ዘፈን ነው። እንደገና ደግሞ history ነው። ገብቶ history ስልሽ ማለት ዘፈኑ ራሱ ቁም ነገር አለው። በጣም ትልቅ message አለው። ገብቶሻል። ህዝብ ውስጥም ትልቅ ቁም ነገር አለው እና ያው የተዘፈነውም ደግሞ እንደዛ ስለሆነ በጣም ከጋሽ ኤልያስና ታውቂያቸዋለሽ?
በደንብ አለ።
የናሆም Recording ባለቤት።
አዎ።
እሱ ጋር እሱ ነው right ኡ ያለው እና የአሜሪካኑን ሲዲ እሱ ነው ያወጣው። የኢትዮጵያውን ደግሞ የአዲስ አበባውን፣ የሀገር ውስጥን ደግሞ ጋሽ ተሾመ ነው ያወጣው። ገብቶሻል? ኤሌክትራ ነው። እና ተነጋገርንና እኔና ኤርሚያስ እሙዋይኔን ለምን አትሰራም አለኝ። ኤርሚያስ በዳዳ አሁን arrange የሚያደርግልኝ ልጅ ነው፣ ብዙ ነገር እየሰራልኝ ነው ያለውና እሙዋይኔን በድጋሚ ለምን አንሰራው ምናምን ሲለኝ okay እንሰራዋለን ምናምን ተባባልን። ከዛ ከሰራሁት በኋላ እኔ ለእሱ ሳልነግረው ለጋሽ ኤልያስ ላኩለት። ለኤልያስ ስልክለት በጣም ወደደው፣ በጣም ወደደው። በቃ አሪፍ ነው ምናምን ተባባልን። የምፈልገውን ነገር በጣም ብዙ ወጪ ወጥቶበታል። ልብሱ ራሱ አሰርቼው ምናምን የሆነ ነገር በጣም ተጠንቅቀን ነው ይህን የሰራ ነው።
አይ ልብስ ላይ እንኳን ቪዲዮ ክሊፕ ላይ እኔ አሁን ላይ ብቻ ሲሆን ከዚህ በላይ በጣም ረጅም ጊዜ ቆይታ አርጅተህ እንኳን እዚህ ኢንዱስትሪ ላይ ካለክ ዘናጭ እንደምትሆን ነው።
እና ብዙ ወጪ አውጥቶበታል። በዚህ አጋጣሚ እግዚአብሔር ያክብረው። በጣም
በጣም የሚያምር ክሊፕ ነው። አንደኛ ናትንም እንደዚህ ደግማችሁ ልትሰሩት ነው?
እንደዚህ አዎ።
የት ነው?
ከዲጄ መንጌ ጋር፣ ማሲንቆ Entertainment።
ማሲንቆ Entertainment።
ከእሱ ጋር።
Already process ተጀምሮለታል።
Already አዎ ተነጋገረን እና already ጨርሰናል። በ house beat አድርገን ልንሰራው ነው። House ማለት ይሄ ska ነው እና ያኛው በጣም ፈጥሮ ልክ እንደ እሟይኔ አይነት እንደዛ አድርገን ልንሰራ ነው።
Okay, yeah፣ ይሄም ሰው ጋር ያለ ሙዚቃ ነውና እሱንም እንደ አዲስ ሲወጣም እዛው እነሱ በመሰንቆ ላይ ነው የሚለቀቀው ነው ወይስ ገና አልተወሰነም?
እሱን አልወሰንኩትም። እሱን አልወሰንኩትም።
ውይ ይሄ ራሱ ቶሎ ተሰርቶ ቢወጣ በጣም ደስ የሚል ነው። አሁንም ድረስ የሚደመጥ ሙዚቃ ነው።
እውነት ነው። ደስ ይላል።
ሌላ እንግዲህ እንደው የመጨረሻ ላድርገውና የህይወት ምልከታክ ምን ይመስላል?
እንግዲህ ያው እኔ ያው life ማለት እንዳለ ህይወት ማለት ፈተና ነች። ገብቶሻል? ብዙ አይነት ነገሮች ውስጥ በምናቅበት ጊዜ ብዙ አይነት ነገሮችን አውቀን ወይ አይተን ሰምተን እንዳልሰማን፣ አይተን እንዳላየን በጽሞና በልቦና፣ ገብቶሻል፣ ሁሉን ነገር በመቻቻልና በጥሩነት ተቻችሎ ተዋዶ ተፈቃቅሮ ማለፍ ነው የሚያስፈልገው እንጂ life ከባድ ነው።
በደንብ
ህይወት በጣም።
አዳዲስስ እዚህ ኢንዱስትሪ ላይ ለሚመጡ ወጣት ድምፃውያን ምናልባት የምትለው ነገር ካለ፣ ምክንያቱም በጣም challenge ካለባቸው ሙያዎች አንዱ ይሄ ነው። አጠቃላይ የዚህ የ art ኢንዱስትሪው በጣም ከባድ ነው። በተለይ ጎልተህ ለመታየትና አቅምህ እስኪታወቅ ድረስ ብዙ ችግሮችን ታሳልፋለህ እና እንደው ምናልባት አሁን ለሚመጡት አዳዲስ ታዳጊዎች፣ አዳዲስ ድምፃውያን፣ አንተንም ደግሞ እንደ አርአያ የሚከተል በጣም በርካታ ድምፃውያን ይኖራሉና ምናልባት ለእነሱ የምትለው ነገር ካለ።
አይ በአጠቃላይ እኔ የምናገረው ነገር ሌላ ነገር ሳይሆን ሁል ቀን ብዙ ፈተናዎች አሉ። አንዱ ከአንዱ መማር አለበት። ብዙ ሊታዩ የማይችሉ ብዙ ነገሮች ስላሉ እና
በደንብ በደንብ።
ሰው አያየንም ብለን ደግሞ የሆነ የሆነ ነገር ውስጥ መግባት ሳይሆን በጽሞናና በጥሩነት አብሶ ቁም ነገር የሚባሉ ነገሮችን ማወቅ እና ነገ ሀገር ተረካቢ ናቸው ልጆች፣ የሚመጡ ልጆች አሉ። ገብቶሃል? ብዙ ጥሩ ነገሮች መምጣት አለባቸው። የእኛን ፈለግ መከተል አለባቸው። እኛ የትላልቆቹን ፈለግ ተከትለን ስንመጣ ትላልቆቹን እያከበርን ነው እና አሁን ለሚመጡትም ትውልድ ጥሩ ነገር ነው መቅረጽ ያለብን። በምንም ነገር መታለል የለም። አዎ፣ ከተሰራ የማይደረስበት ቦታ የለም። ምንም አይነት ነገር የተፈለገ ነገር ላይ ስራ ከተሰራ የፈለግሽው ቦታ ትደርሻለሽ። እና በዚህ አጋጣሚ እኔ በጣም በእውነት ልሻለሁ ማለት በጣም የማከብረው የምወደው ህዝብ ነው። ሁሌም የማከብረው የምወደውን ህዝብ በጣም ከጎኔም ያላችሁ፣ በሩቅም ያላችሁ፣ አጠገቤም ያላችሁ ሁላችሁንም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። የኔን ማለት እኔ በጣም ጠንካራ ልጅ ነኝ። በጣም በጣም ጠንካራ ነኝ። እንዲህ ነው ተብሎ አይወራም እና ጥንካሬውን እንደኔ እግዚአብሔር እንግዲህ
ሰፊ ትከሻ ይስጠን። ጌዲዬ ግን አክብረኸኝ ስለመጣህ እጅግ እጅግ በጣም አድርጌ አመሰግናለሁ። እሙ ግን ምን ላይ ነው? ናሆም ሪከርድስ ላይ ነው የሚገኘው?
እሙ አይኔ።
አዎ፣ ናሆም ሪከርድስ ላይ በቅርብ ጊዜ እሱ ነው የወጣው። ከዛ ያው በጉጉት እንግዲህ ያንተንና የሃይሚን እንጠብቃለን።
በሚገባ በሚገባ በሚገባ።
ጌዲዬ በጣም በጣም አድርጌ አመሰግናለሁ አክብረኸኝ ስለመጣ።
አመሰግናለሁ የኔ ቆንጆ፣ እግዚአብሔር ያክብርልኝ። እኔም ከምወደውና ከማከብረው እንደገና ደግሞ እንደዚህ ቲቪ ላይ በጣም ጠፍቻለሁ። እና ይኸው ደህና ነኝ አለሁኝ። እግዚአብሔር ያክብርልኝ። ከጎኔም ያላችሁ ልጆች፣ አብረውኝ የሚሰሩት ልጆች ስማችሁን ለመጥራት በጣም እንትን የትኛውን ጠርቼ የትኛውን እንትን ልበል። እግዚአብሔር ያክብራችሁ። ሁላችሁንም በጣም ነው የማመሰግነው። የምወደውና የማከብረው ይኸው ያሳደገኝ ህዝብ መቼም ከጎኔ ስለሆነ እግዚአብሔር ያክብርልኝ እላለሁ። አመሰግናለሁ።
ሁሉም የኢትዮጵያ ሕዝብ ልብ ውስጥ ያለ በጣም ትልቅ አርቲስት ነህ እና በጣም አድርጌ አመሰግናለሁ። የዛሬው የዜማ ቤት ፕሮግራም ይሄን ይመስል ነበረ። ያው ጌዲ ከኔ ጋር መጥቶ ቆይታ ስላደረገ እጅግ በጣም ደስተኛ ነኝ። እናንተም በፕሮግራሜ ደስተኛ እንደምትሆኑ ተስፋ አደርጋለሁኝ። እንደዚህ ደግሞ ያለበሰችኝ stylist ኤ ሶሳይቲ አልፎስ ፕላዛ 222 ያገኟታል። ሳምንት በሌላ እንግዳ በሌላ ፕሮግራም እስክንገናኝ ድረስ ሰላም ሁኑ።